የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ሰላም እንደምንሰነበታችሁ ውድ አድማጮቻችን፣ ይህ በፍቁረ እግዚእ ሰንበት ትምህርት ቤት እየተዘጋጀ የሚቀርብላችሁ ዘንስር የተሰኘ መርሃ ግብራችን ነው። መርሃ ግብሩን በመምራት አብረናችሁ የምንቆየው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ሳልሳዊት ነው።
ከእለታት ላይ እለታትን ለንስሐ የጨመረልን አምላካችን ልዑል እግዚአብሔር የተመሰገነ ይሁን። ወደ ዛሬው መርሃ ግብራችን ከማለፋችን በፊት ሳምንቱን እንዴት አለፍን?
ልክ ነው ሳልሲ። አድማጮቻችን እንግዲህ አሁን እንደሚታወቀው ያለንበት የጾም ወቅት ነው፣ የሱባኤ ወቅት ነው እና አብዛኛው ጊዜያቶች ላይ ወይም ደግሞ ሙሉ ሳምንቱን ስንመለከተው የደብረ ዘይት ነገር ሲታሰብበት የነበረ፣ ደብረ ዘይትን ብሎ ቅዱስ ያሬድ ሰይሞልን የነበረውን ቀን ስናከብር የነበረበት ጊዜ ነበር። የጌታችን የመድኃኒታችን የኢየሱስ ክርስቶስን የመምጣቱን ነገር የሚወሳበት ጊዜ ነበርና በተለያዩ ቦታዎች ላይ ሲከበር ውሏል፣ አሳልፈዋል። ይሄ በዓል ከሁሉም በተለየ ግን በምሁር ኢየሱስና በሳማ ሰንበት በልዩ መልኩ ሲከበር ነበር። ብዙ ምዕመናን በተገኙበትም በዓሉ ተከብሯል። እንግዲህ አድማጮቻችን የደብረ ዘይትን በዓል ስናከብር በዓሉን አስቦ ብቻ መሄድ ብቻ ሳይሆን እለት ተዕለትም ሊታሰብ የሚገባው፣ በሕይወታችን እለት ተዕለትም ልናስበው የሚገባው ቀን መሆኑን ብፁዓን አባቶቻችን ሊቃነ ጳጳሳት ተናግረዋልና እውነት ነው። ያው ደብረ ዘይት የክርስቶስ መምጣት ነው። የሰው ልጅ ሁሌም ቢሆን የፈጣሪውን መምጣት ሊያስብ እንደሚገባ የተነገረበት የተወሳበት ሳምንት ነው።
እውነት ነው። እንግዲህ አንዳንዴ ቅዱሳት በዓላትን ስናከብር መንፈሳዊ ይዘታቸውን ባለቀቀ መንገድ ማድረግ እንደሚገባን መጀመሪያ ላይ ራሱ ባዘጋጀናቸው መርሃ ግብር አብዝተን ደግሞ ዲያቆን ብርሃኑ አድማስ በጻፉት ቅዱሳት በዓላት እንዴት ማክበር እንደሚገባ በሚናገረው መጽሐፋችን ዳሰን ነበርና እንዲያው በዓላትን ስናከብር ከበዓሉ በረከት ማግኘት ሲገባን ወደ መዓት እንዳያመራብን በዚህም ላይ ጥንቃቄ ብናደርግ መልካም ነው። ደብረ ዘይት እንደመሆኑ አንጻር እንደው ዝክረ ሞታችን እያሰብን ቅዱስ ያሬድም እኮ ብሏል አይደለ? እያደለው ሞት ክርስቶስ ለስጋ አባሉ እንኳን ለእኛ ቀርቶ ክርስቶስ ለእመቤታችን እንኳን በሞት አላዳላላትም። ስለዛ ለሁላችን ሞት እንደማይቀርልን የእኛም ደግሞ ዳግም ምጽአት የየሰው ዕለተ ሞቱ ናት ስለሚባል ለዚያሽ ቀን እየሰራን መኖር ይገባናል። ከዛ በተጨማሪ እንደው ማንሳት የምንፈልገው በእኛም ቤተክርስቲያን እንግዲህ ጥንተ በዓለ ጽንሰት የምትባለው ወይንም መድኃኔዓለም ኢየሱስ ክርስቶስ የተጸነሰባት ጥንተ በዓሏ መጋቢት 29 ነች። ያንን ግን የእመቤታችን በዓል መጋቢት 21 ነውና መጋቢት 21 ላይ ተአምሩ ምኑም ብስራተ ገብርኤል የተወሳበት እለቷ ስለሆነ በዓለ ጽንሰትን የሚዘክር እኛም ቤተክርስቲያን የእመቤታችን ጽላት ስላለ በደማቅ ሁኔታ ቅዳሴዋም በዕለተ ረቡዕ መጋቢት 21 ተከብሯል። ይህም በሳምንቱ የተፈጠረ መንፈሳዊ ታላቅ አገልግሎት ነው።
አዎ እውነት ነው ሳልሴ። ሁሌም እንግዲህ ከዚህም በኋላም አድማጮቻችን ይህንን የምትከታተሉ የእግዚአብሔር ቤተሰቦች ልብ ብለን አሁንም ማሰብ የሚገባን መንፈሳዊ ጉዞዎች የሚደረጉት በዓላት የሚከበሩት ለስጋዊ ደስታ ወይም ምቾት ሳይሆን ነፍሳችን የምትከብርበት ስጋችን ደግሞ የምትገዛበት ነውና ይህንን ልብ ልንል ይገባል። እንግዲህ ወደ ዛሬው መርሃ ግብራችን ለአድማጮቻችን ምን ይዘን መጥተናል?
የዛሬው መርሃ ግብራችን እንግዲህ ይህ ሳምንት የአብይ ጾም ገብርኄር ተብሎ በቅዱስ ያሬድ ተሰይሟል። ስለዛ ገብርኄር ማለት ምን ማለት ነው? ገብርኄርነትስ እንዴት ነው? የሚሉ መርሃ ግብሮችን ይዘን ቀርበናል። አስቀድመን ዝማሬ አድምጠን እንመለስ።
ዝማሬ መላእክትን ያሰማልን። ለፍሬ ሃይማኖት ሰንበት ትምህርት ቤት በብርሃናተ ዓለም ጴጥሮስ ጳውሎስ ደብር የሚገኝ ሰንበት ትምህርት ቤት ነው። ለእህት ወንድሞቻችን ዝማሬ መላእክትን ያሰማልን። እንግዲህ ቅድም እንዳወሳሽው ሳልሲ የሚናገረው ሙሉ መርሃ ግብራችን የገብርኄር የመልካም አገልጋይነት የሚታሰብበት ነው። እንደው ግን አድማጮቻችን እንደው ስለ አገልግሎት ሲታሰብ ይሄ ቀን አይመለከተኝም የሚል ሰው ላይጠፋ ይችል ይሆናል። እኔ አገልጋይ አይደለሁም፣ ስለ አገልጋይነት የሚመለከት ነው ብሎ የሚያስብ ሰው ሊኖር ይችላል። እንደው ሳልሲ ስታስቢው አገልጋይነት ለተመረጡት ብቻ ይመስልሻል?
ጸጋው ምንም እንኳ ቢለያይ ሁሉም ሰው ለአገልግሎት ተጠርቷል። ማለት የመፈጠራችን ዓላማ እንኳ ሲነገር በቤተ ክርስቲያን ዋናው ዓላማችን ሱታፌ አምላክ ወይ ወደ እግዚአብሔር ክርስቶስን ወደ መምሰል ማደግ ቢሆንም እንኳ ከዚያ ባለፍ ግን ስሙን ቀድሰን ክብሩን ለመውረስ ወይም መንግስተ ሰማያትን ለመውረስ ነው። ስለዛ ስሙን መቀደስ ወይ እግዚአብሔርን ማመስገን ራሱ አንድ አገልግሎት ነው። ሁላችን ጸጋው ልዩ ልዩ ቢሆንም ቅዱስ ጳውሎስ እንደተናገረው እናገለግል ዘንድ ይገባናል። እንዲያው ግን ዝም ብሎ ሰንበት ትምህርት ቤትም ወይ በክህነቱም አገልጋይ ባንሆንም ግን ገብርኄርነት ወይ ታማኝ አገልጋይ መሆን፣ ገብር ምእመንነት፣ ታማኝ መሆን፣ ምእመን መሆን ራሱ ክርስቶስም እኔ ታማኝ ነኝ ይላል አይደል? ስለዛ ታማኝነት ለሁላችን የተሰጠ ሁላችን ደግሞ ልንኖርበት የሚገባ ህይወት ነው።
አዎ ልክ ነው ሳልሲ። አድማጮቻችን ከጸጋዎች ሁሉ በላይ ትልቁ ጸጋ ምእመንነት ነው። ማመንና መታመን ያለበት ስለሆነ ይሄ ትልቅ አገልግሎት ነው። ሰው ክርስቲያን መሆኑ ራሱ ትልቅ አገልግሎት ነው። በተዋሕዶ ሃይማኖት መኖር ራሱ ትልቅ አገልግሎት ነው። ይሄን ታምኖ እስከ ሞት ድረስ ማሳለፍ ደግሞ መልካም አገልጋይ ተብሎ ለመሸለም በኋላም ከእግዚአብሔር ዘንድ ዋጋ ለማግኘት ይረዳናልና እግዚአብሔር አምላክ ይርዳን። በእውነቱ እንግዲህ ቀጣይ መርሃ ግብራችን የሚሆነው
ቀጣይ መርሃ ግብራችን ከመጻሕፍት ገጾች የተሰኘው ነው። በዛሬው ከመጻሕፍት ገጾች ልናየው ወደድ ነው ጉዞ ወደ እግዚአብሔር የተሰኘው በአቡነ ሺኖዳ ሳልሳዊ የተጻፈውን መጽሐፍ ነው። ወደዚያው እንለፍ።
ሰላም ጤና ይስጥልኝ። የዘንስር ሬዲዮ መርሃ ግብር አድማጮች፣ ይህ በየሳምንቱ እየተዘጋጀ ወደ እናንተ የሚደርሰው ከመጽሐፍ ገጽ የተሰኘ መርሃ ግብራችን ነው። ለዛሬው መርሃ ግብራችን ወደ እናንተ የምናደርሰው በግብጽ ፓትርያርክ በአቡነ ሺኖዳ ሳልሳዊ የተጻፈውንና በአያሌው ዘኢየሱስ የተተረጎመውን መንፈሳዊ አገልግሎትና መንፈሳዊ አገልጋይ የተሰኘው መጽሐፍ ይሆናል። ከመርሃ ግብሩ ጋር አብሬያችሁ የምቆየው እኔ ረዲት ተስፌ ነኝ። መልካም ቆይታ። በአገልግሎት ውስጥ ያለ የእግዚአብሔር ድርሻ። አገልግሎት እንድንፈጽም የጋበዘን እግዚአብሔር ስለሆነ እርሱ የአገልግሎት ምክንያት ነው። ግባችንን እንድንመታ እርሱ ከኛ ጋር ሆኖ ይሰራል። አንዳንድ አገልጋዮች ስለ እግዚአብሔር ሳይናገሩ ስለ ብዙ ጉዳዮች ያወራሉ። በቃላቶቻቸውም ውስጥ እግዚአብሔርን ፈጽሞ አታገኙትም። እነዚህ ሰዎች የእግዚአብሔርን ስም ቢጠቅሱም ቃላቶቻቸው በልባቸው ወይም በሀሳባቸው ወይም በሕይወታቸው ላይ ፈጽሞ ለውጥ አያመጣም። የሚሰጡትን መረጃዎች ብቻ እንጂ ወደ እግዚአብሔር የሚመሩ ጉዳዮችን አይደለም። እነርሱ የእግዚአብሔርን ገጽታ በትክክል ሳያዩ ስለ ቅድስና ስራ፣ ስለ ታሪክ፣ ስለ ስርዓት፣ ስለ ስርዓተ ቅዳሴ ሊናገሩ ይችላሉ። በዚህ ምዕራፍ ውስጥ ልንጠቅስ የምንወደው ይህንኑ ነው። አገልግሎት የእግዚአብሔር ትህትና ነው። በእርግጥ እግዚአብሔር ሁሉንም ነገር ብቻውን መስራት ይችላል። እርሱ በዓለም ላይ ያሉትን ሰዎች ሁሉ ቅዱሳን አድርጎ መለወጥ ይችላል። በአገልግሎትም ያለ እኔና ያለ እናንተ ማደራጀት ይችላል። ይሁን እንጂ ከትህትናው የተነሳ በእርሱ ስራ ውስጥ ተካፋዮች እንሆን ዘንድ እድሉን ሰጥቶናል። እርሱ ከመንፈስ ቅዱስ ጋር በስራ ተካፋዮች እንድንሆን ፈቅዶልናል። እርሱ ከኛ ጋር በእኛ ውስጥ በእኛ አማካኝነት ይሰራል። ሁሉን ስራ የሚሰራው እርሱ ቢሆንም ለእኛ መለያ አድርጎ ሰጥቶናል። ይህን ሁሉ ካደረገልን በኋላ እግዚአብሔርን በአገልግሎታችን ልንረሳው እንችላለን? ሰዎች አንዳንድ ጊዜ ከመንገዱ በመውጣት ስለ ራሳቸው ክብርና ዝና ትኩረት ሲሰጡ የእግዚአብሔርን ስም ሙሉ ለሙሉ ይረሳል። እግዚአብሔር ወደ አገልግሎት ይጋብዘናል። መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ የዮሐንስ ወንጌል ምዕራፍ 15 ከቁጥር 16። ከዚህም በተጨማሪ እንደ አሮን በእግዚአብሔር ካልተመረጠ በቀር ማንም ክብሩን ለራሱ የሚወስድ የለም፣ ዕብራውያን ምዕራፍ 5 ከቁጥር 4። ይህ ለቅስና ወይም ለሌላ አገልግሎት ተግባራዊ ሊሆን ይችላል። በአገልግሎት ውስጥ የሚናገረው እግዚአብሔር ነው። በለዓም እንኳን እግዚአብሔር በአፍ የሚያደርገውን ቃል እርሱን እናገራለሁ ዘኍልቍ ምዕራፍ 22 ከቁጥር 38 ስላለ ማንኛውም ሰው ቢሆን በአገልግሎት ውስጥ በገዛ ስልጣኑ ሊናገር አይችልም። ስለሆነም አገልጋይ ማለት እግዚአብሔር በአፉ የሚያስቀምጠውን ቃል የሚናገር ሰው ማለት ነው።
አገልጋዮች ከእግዚአብሔር ተቀብለው ለሰዎች የሚሰጡ ናቸው። በመጽሐፍ ቅዱስ በብዙ ቦታዎች ላይ እግዚአብሔር ሙሴን እንዲህ ሲል ተናገረው። ለእስራኤል ልጆች እንዲህ በላቸው የሚሉ ቃላትን በተደጋጋሚ እናነባለን። በመሆኑም ሙሴ ከእግዚአብሔር አፍ የተቀበለውን ለሕዝቡ ይነግራቸው ነበር። መጀመሪያ ላይ ሙሴ በሚገባ መናገር የማይችል ሰው ስለነበር ለእግዚአብሔር እንዲህ በማለት ተናግሮ ነበር። ጌታ ሆይ፣ እኔ አፌ ኮልታፋ ምላሴም ጸያፍ የሆንኩ ሰው ነኝ። ትናንት ከትናንት ወዲያ ባሪያህንም ከተናገርከኝ ጀምሮ አፈትፍ ሰው አይደለሁም። ዘጸአት ምዕራፍ 4 ከቁጥር 10። መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን በማጽናናት ሲናገራቸው እንዲህ ብሏቸዋል። በእናንተ የሚናገር የአባታችሁ መንፈስ እንጂ የምትናገሩት እናንተ አይደላችሁም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 20። የምንናገረው እኛ ሳንሆን እግዚአብሔር መሆኑን ማሰብ ምንኛ ድንቅ ነገር ነው። እነዚህ የእግዚአብሔር ቃላት ሀሳብ ናቸው። በምትናገሩበት ጊዜ እግዚአብሔር የእርሱ ቃላት እንዲሰጣችሁ ዘውትር ወደ እርሱ ትጸልያላችሁ። እግዚአብሔር ቃሉን ሰጠ፣ የሚያወሩት ብዙ ሰራዊት ናቸው። መዝሙረ ዳዊት ምዕራፍ 67 ከቁጥር 11። ቃላትን ከእግዚአብሔር ካልተቀበላችሁ በስተቀር መናገር በጣም አደገኛ ነገር ነው። የሌሎችን ሰዎች ሕሊና በሰው ጥበብ መሙላት አስተማማኝ ነገር አይደለም። ቅዱስ ጳውሎስ ይህንን አስመልክቶ ሲናገር እንዲህ ብሏል። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 4። አገልግሎታችሁ ከመጀመራችሁ በፊት ከልባችሁ ሆናችሁ ጸልዩ። ይህን የምታደርጉ ከሆነ ለሰዎች ምቹና ጠቃሚ ቃላት እንድትናገሩ እርሱ ያቀብላችኋል። እንግዲህ አድማጮቻችን ከመጽሐፉ ላይ እኛ ይህን ያክል ካልናችሁ ቀሪውን እናንተ እንድታነቡት ጋበዝን። ሳምንት በሌላ መርሃ ግብር እስከምንገናኝ ቸር እንሰንብት።
በእውነት ሕይወትን የሚሰጠውን የእግዚአብሔርን ቃል ላሰማችን ለእህታችን ለረዴት ቃለ ሕይወትን ያሰማልን። እንዲሁም የጉዞ ወደ እግዚአብሔር የሚለው መጽሐፍን በምናስብ ሰዓት ቅድም አድማጮቻችን እንደሰማ ነው ሙሉ በሙሉ የሰው ልጅ ከእግዚአብሔር ጋር የሚያደርገው ጉዞ ምን ይመስላል፣ እንዴትስ ወደ እግዚአብሔር መጓዝ አለብን የሚለውን ምልከታ የሚሰጥ ነውና እኒህ መርሃ ግብራችን ከዚህም ቀደም እንደምንናገረው ለማድመጥ ብቻ ሳይሆን ለመተግበር ነውና እግዚአብሔር አምላክ የምግባር ሰዎች ይበለን በእውነት።
አሚን። እውነት ነው። እንግዲህ ወደ ቀጣይ መርሃ ግብራችን ዝም ብለን ከማለፋችን በፊት ሁላችን አገልጋዮች ነን የሚል ሀሳብ ቅድም አንስተናልና እንደው አገልግሎት ላይ ራሱ በተሰጠን ጸጋ መጽናት ራሱ ያስፈልጋል ወይ? አንዳንድ ዲያብሎስ ከሚያቀርባቸው ፈተናዎች መካከል ባልተሰጠን አገልግሎት የሰዎችን ጸጋ ላይ እየገቡ መውደቅ ራሱ ይፈጠራልና የዲያብሎስ ውጊያዎች በሚለው መጽሐፋቸው አቡነ ሽኖዳ ሳልሳዊ ሲናገሩ አንዳንዴ ልክ በትርምት የሚኖር በአርምሞ የሚኖር በህይወት ብቻ ሌሎችን የሚያስተምረውን ሂድ ተናገር ተናገር ይለዋል። ስለዚህ ሁላችን ለመናገር አልተፈጠርንም። ሁላችንም ደግሞ ዝም ብሎ ለማስተማርም አልተፈጠርንም። ለተግሳጽ የተፈጠረ አለ፣ ከዚያ ደግሞ በህይወት ያስተምር ዘንድ በአርምሞ የተፈጠረ አለና ሁላችን ደግሞ ስናገለግል ጸጋችንን አውቀን በሚገባን ብቻ ማገልገል እንደሚገባ አገልግሎት ራሱ የዲያብሎስ ውጊያ ሊሆን ስለሚችል ይህንን ማስተላለፍ እንወዳለን።
አዎ ልክ ነው። መጽሐፍ ቅዱሳችንም ማርታም በአገልግሎት ብዛት ባክና ነበር እንዳለ አንዳንዴ አገልግሎታችን በጸጋችን ልክ ሊሆን እንደሚገባ ማሰብ ይገባል። ከዚህም በተጨማሪ ግን የቤተክርስቲያናችን አገልግሎት እኛ ክርስቲያኖች ኦርቶዶክሳውያን ምንፈጽመው አገልግሎት የባሪያነት አገልግሎት አይደለም፣ ወይም የሰራተኝነት አገልግሎት አይደለም። ያው ባሪያ ተሆኖ አገልግሎትም አለ፣ ሰራተኛም ተሆኖ አገልግሎት አለ። እግዚአብሔር አምላክ ግን እንድናገለግለው የፈለገው እንደ ባሪያም እንደ ሰራተኛም ሳይሆን እንደ ልጅ ነው። እንግዲህ ስትጸልዩ እንዲበሉኝ ብሎ በአባትነት መንፈስ እንድንጠራው ስልጣንን የሰጠን እርሱ ነውና አባታችሁ ነው ብለን የምንጸልየው እኛም ልጆች ስለሆንን ነው። ብዙዎቻችን የአገልግሎት ሕይወትን ላይ የምናማርር ሰዎች ወይም አገልግሎት የሚሰለችን ሰዎች ካለን ምናልባት እንደ ልጅ አልሆንለት ሆነን ሊሆን ይችላልና አገልግሎታችን እንደ ባሪያ ሳይሆን እንደ ሰራተኛም ሳይሆን እንደ ልጅ ሊሆን እንደሚገባ አባቶቻችን ይነግሩናል። እንግዲህ እንዲህ እንዲያ እያልን ወደ መጨረሻው መርሃ ግብራችን ላይ ደርሰናል። አድማጮቻችን፣ የመጨረሻው መርሃ ግብራችን
ከእናንተው ለሚነሱ ጥያቄዎች ምላሽ አንድም የተፈጠሩ ግርታዎች የሚጸዱበትኝ ምን እንጠይቅሎ የተሰኘው መርሃ ግብራችን ነው።
አዎ፣ ምን እንጠይቅሎ መርሃ ግብራችን አድማጮቻችን ወደ መጨረሻ ላይ ደርሰናል። እንግዲህ በባለፈው ሳምንት ላይ የተነሱ ጥያቄዎችን በክፍል ሁለት እንደምንመለስ መግለጻችን ይታወሳል። ዛሬ ክፍል ሁለትን ከመምህራችን ከዲያቆን ዘውዱ ጋር የነበረው ቆይታ ይቀጥላል። ቀጥታ ወደ እርሱ እንሄዳለን።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ አድማጮቻችን የተለያዩ መርሃ ግብራትን አድርሰን አሁን የምንገኘው ምን እንጠይቅልዎ ሰዓታችን ላይ ነው። በዛሬው መርሃ ግብራችን በባለፈው ሳምንት ይዘንላችሁ ከቀረብነው የዘመኑ ትንቢት ከተሰኘው መርሃ ግብራችን ክፍል ሁለትን ይዘንላችሁ ቀርበናል። ጥያቄዎቻችንን ሊመልሱልን ዲያቆን ዘውዱ እዚህ ስቱዲያችን ድረስ ተገኝተዋል። መርሃ ግብሩን በመምራት አብሬያችሁ የምቆየው እኔ ነጻነት መኮንን ነኝ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ ጋበዝን። እሺ መምህር፣ በባለፈው ሳምንታችን ላይ ስለ ትንቢት ምንነትና ከማን እንደሚነገር አይተን ነበር። አሁን ደግሞ በዘመኑ የሚሰሙ ትንቢቶች እውነተኝነታቸው ምን ያህል ነው? እሱን እንመልከት።
ትንቢት ምን እንደሆነ ከማን እንደሚነገር ያየናቸው ነገሮች አሉ። ያው በዚህ ዘመን የሚለው የአዲስ ዘመን ስለሆነ ትንቢት መናገር፣ ማስተማር፣ መቀደስ፣ መዘመር የጽድቅ መለኪያዎች ሊሆኑ አይችሉም። መገለጫዎች ናቸው እንጂ እንደ መለኪያዎች ላንላቸው እንጂ። ስለዚህ አንድ ሰው ደርሶ ትንቢት ስለተናገረ ወይም ደግሞ ይሄ ነገር ይሆንልኛል ስላለ የሚጸድቅበት ሁኔታ የለም። ያው ምግባሩና ሃይማኖቱ ነው ሊያጸድቅ የሚችለው። ነገር ግን በዚህ ዘመን እንደው ትንቢት ተናጋሪዎች ከምንላቸው የልቦናቸውን የሚናገሩ ብንላቸው የተሻለ ነው። ምክንያቱም እንደው ትንቢት የሚለውን ትርጉሙን እንዳናሳጣው ሀሳባቸውን የሚናገሩ ወይም የሚገልጹ ብንላቸው የተሻለ ነው የሚሆነው ማለት ነው። እና በዚህ ዘመን አብዛኞቹ እንዲሆነ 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 ነው የሚለውና ተፈጻሚነታቸው እንደምናየው ነው። ምንም ብዙም ተፈጻሚነት የላቸውም። ይናገራሉ፣ ይቀራል፣ ይናገራሉ፣ ይቀራሉ ማለት ነው። እንደው በመጽሐፍ ቅዱስ የተወሰኑትን ማየት ብቻ ተገቢ ነው የሚሆነው ማለት ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ወንድሞች ሆይ መንፈስን ሁሉ አትመኑ ይላል። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነ እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋል ይላል። ስለዚህ በዚህ ዘመን አብዛኞቹ ሐሰተኛ የሚናገሩ፣ ሰውን ግራ የሚያጋቡ፣ ሰውን ወደ ጽድቅ የማይሰዱ ሰዎቹ እንዲሆነልን እንዲተገለጠልን እያሉ የሚናገሩት ነው እንጂ የሚደርስ አይደለም። የምናያቸው ነገሮች ብዙዎች ስላሉ ማለት ነው። የተወሰኑትን ማየት ተገቢ ነው፣ መጽሐፍ ቅዱስን መሰረት በማድረግ ማለት ነው። ትንቢተ ኤርምያስ 23:16 ላይ ትንቢት የሚናገሩላችሁን የነቢያት ቃል አትስሙ፣ ከንቱነትን ያስተምሯችኋል፣ ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣ ይናገራሉ ይላሉ። እውነተኛ ትንቢት ተናጋሪዎች ባለፈ ያልናቸው እግዚአብሔር ባቀበላቸው፣ እግዚአብሔር እውቀቱን በሰጣቸው፣ እግዚአብሔር መንፈስ ቅዱስን በሰጣቸው ይናገራሉ ነው። ስለዚህ ከራሳቸው ሳይሆን ከእግዚአብሔር አንደበት ነው የሚናገሩት። ከእግዚአብሔር አንደበት ስለሆነ ትንቢቱ ተፈጻሚነት አለው ማለት ነው። የዚህ ዘመን ግን ተፈጻሚነት የለም። ለምን? ከራሳቸው ከልቦናቸው አመንጭተው የሚናገሩት ስለሆነ፣ ወይ መኖር ስላለባቸው፣ ወይ ደግሞ መናገር ስላለባቸው፣ አለበለዚያም ደግሞ የራሳቸውን ፍላጎት መፈጸም እስካለባቸው ድረስ የሚናገሩት ናቸው እንጂ እግዚአብሔር እውነት አቀብሏቸው አይደሉም ማለት ነው። ስለዚህ አይፈጸሙም። የምናያቸው ነገር በተለይ አሁን ይህን ዘመኑን እንደ ቸልተኝነት ወይም የዋህነት ያደረገው በዚህ ጉዳይ ነው ማለት ነው። ስለዚህ ይህንን ማየት የለብንም። ምናልባት የህብረተሰቡ ወይም የኛ ችግር ካልሆነ በስተበቀር ብዙዎቹ የሚፈጸሙ እየተፈጸሙ አይደሉም ማለት ነው። እንዲያውም እዚህ በአዲስ ኪዳን ሐዋርያው ቅዱስ ጳውሎስ የሚናገረው አንድ ቃል አለ። በገላትያ ላይ ምዕራፍ 1 ከቁጥር 8 እስከ 9 ላይ እናንተስ እኛም ብንሆን ወይንም ደግሞ መልአክ ከሰማይ ወርዶ ካስተማርኳችሁ ውጭ ወይም ወንጌል ቢሰብኳችሁ ውግዝ ይሁን ነው የሚለው። እነሱ ካስተማሩን፣ እነሱ ከመከሩን ወይም ከተጻፈልን ውጭ የሚያስተምር ቢኖር ውግዝ ይሁን፣ የተወገዘ ይሁን ነው የሚለው ማለት ነው። ስለዚህ ከልቦናቸው አፈንጭተው የሚናገሩትን፣ ከልቦናቸው ራሳቸው የሚናገሩትን፣ የራሳቸውን ፍላጎት የሚፈጽሙትን እንዴት ነው ልንቀበላቸው የምንችል? እንዴትስ ሊፈጸም ይችላል የሚለውን ነገር ማየት ተገቢ ነው ብዬ ስለማስብ ነው ማለት ነው። በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9 እስከ 12 ያለው መመልከት ብቻ በቂ ነው። እንዴት እንደሚናገር ይድኑ ዘንድ የእውነተኛን ፍቅር ስላልተቀበሉ ለሚጠፉት የእነርሱ መምጣት በታምራትና በምልክቶች በሐሰተኞች ደንቆሮችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው ይላል። ስለዚህ የአሁኑ ዘመን እንደው ከእናታችን ከሔዋን የተፈተነ ፈተና ውጭ የመጣብን ነገር፣ ምክንያቱም መልኩን እየቀያየረ መልኩን እየቀያየረ ይምጣ እንጂ ከዛ የዘለለ ነገር የለም ማለት ነው። ወዳቂው ዲያብሎስ ተነሺውን የሰው ልጅ ወይንም አዳምን በክብሩ ከፍ ከፍ ሲል ስለሚያየው በቁጣ ነው የተነሳው ማለት ነው። ግማሹን በገንዘብ፣ ግማሹን በሐሰት፣ ግማሹን ዝም ብሎ በመናገር የሚያናግራቸው ነው። ስለዚህ በዛ ነው ማለት ነው። ክርስቶስን እኮ ፈትኖታል። በዚህ ዘመን ያሉ ትንቢቶች ከዚህ በፊት የተነገሩትን ዝም ብለው እየቀነጨቡ እየቀነጨቡ የሚናገሩት ናቸው። የማቴዎስ ወንጌል ምዕራፍ 24 ሙሉ ማየት በቂ ነው ማለት ነው። ክርስቶስ መቼ እንደሚመጣ ይናገራል። ከሐሰተኞች ነቢያት ተጠንቀቁ ነው የሚለው። ክርስቶስ በእልፍኝ ነው ቢሏችሁ፣ ክርስቶስ በተራራ ነው ቢሏችሁ አትመኗቸው። ክርስቶስ የሚመጣው በግልጽ ነው። የዚህ ዘመን ትንቢቶቹ በዚህ ጉዳይ የሚፈጸሙም አይደሉም፣ እውነተኛ ናቸውም የምናየው ነገር ሰው ነው። በተለይ የዚህ ዘመን ነቢይ ነኝ ባዮች ወይም ደግሞ ከልቦናቸው አፍልቀው የሚናገሩት ሶስት ጸባይ ያላቸው ነው ያስባለሁ። ለኔ ሶስት ጸባይ ያላቸው ነው። የመጀመሪያው ጸባያቸው በአቋራጭ መውጣት ነው፣ ወይም ደግሞ አቋራጭ መንገድ መፈለግ ማለት ማደግ ካለበት በአቋራጭ ይናገራል።
መኖር ካለበትም ደግሞ ይህንን መኖር ስለሚፈልግ ይናገራል ማለት ነው። ስለዚህ ከዚህ ነው ያለው የመጀመሪያው እሱ ነው ማለት ነው። ሁለተኛው መፍትሄ ፈላጊ ናቸው፣ ወይም ደግሞ ነፃ አውጪ። ራሳችን የመፍትሄው አካል ሳናረግ ስንቀር ወይም ራሳችን መፍትሄ መፈላለግ ስንቀር ከሰው እንጠብቃለን። አይ ዓለም ልጠፋ ነው፣ ስለዚህ ትንቢቱ ሊፈጸም ስለሆነ አርፋችሁ ተቀመጡ ይላል። ቴዎድሮስ ሊመጣ ነው፣ ስለዚህ ሰላሙን ያመጣላችኋል፣ ስለዚህ እናንተ ምን ዛሬ አርፋችሁ ተቀመጡ ይላል። የቴዎድሮስ መምጣት ላለመምጣት ለእኛ የሚያስጨንቀን ሆኖ አይደለም። እኛ የምንፈልገው አሁን ክርስቶስ መምጣት ብቻ ነው ማለት ነው። ሁሉ ነገር የተነገረ ነገር ስለሆነ ክርስቶስን መምጣት ነው የምንፈልገው። ስለዚህ የክርስቶስ መምጣት ስለሆነ እነዚህ ቴዎድሮስ በዚህ ምድር ላይ መጣ አልመጣ ምናልባት ሰላም ሊሰጠን ይችል ይሆናል፣ ግን የሰማዩን ሰላም ደግሞ ሊሰጠን አይችልም። የራሳችን ምግባር የራሳችን ሃይማኖት ነው ሊያድነን የሚችለው። ስለዚህ መፍትሄ በቃ አርፋችሁ ተቀመጡ ምንም እንዳትሰሩ የሚል ነገር ማለት ነው። እሱን የምናይበት ሁኔታ ነው። ሶስተኛው ሚዛን አልባ ነው ትውልዱ ማለት ነው። ሚዛን አልባ ያደርገዋል። ምን ችግር አለው የሚል ማለት ነው። ቤተክርስቲያን እንደዚህ እንደዚህ ልትሆን ምን ችግር አለው? ካህናት እንደዚህ እየተደረጉ ነው ምን ችግር አለው የሚል ሚዛን አልባ ወይም መመዘን የማንችል ማለት ነው። ማንም ተነስቶ የሚጭነን ማለት ነው። እንዲያውም አባቶቻችን ምን ይላሉ ይህንን ነገር ሲመስሉት፣ ለምሳሌ የተሳሳ አህያ ማንም ያገኛት ሰው ይጭናታል ይላልና ልክ እንደ ተሳሳ አህያ ነው የሆነው ማለት ነው። አፍ የሚጎርሰውን እጅ ይመጥነዋል ይባላል። ስለዚህ ይህንን የሚናገሩትን እንዴት ነው እኛ ማናቀው? በቤቱ እየተመላለስን በቤቱ እየኖርነን እስከ ወደሙን እየተቀበልን እማናውቅ ትውልዶች ሆነናል ማለት ነው። አንድ ሰው የሚከተለው ካገኘ መናገሩን አይተውም ማለት ነው። ለምን ተከታይ ያለው ትክክለኛ ነው የሚያስበው ማለት ነው። ንጉስ ነኝ ይላል፣ ሳይነግስ ንጉስ ነኝ ስለሚል ማለት ነው። ስለዚህ ተናጋሪ እያለ አይ እኔ እኮ እንደዚህ ነኝ ብሎ በዚህ ዘመናችን ያለው እሱ ነው። ስለዚህ ሚዛን አልባ የሆንበት ስለሆነ እነሱም የእኛን ስነ ልቦና ስለሚያጠኑ ስነ ልቦናችን ላይ ያጠናሉ፣ በምንፈልገው ነገር ይመጡና ይናገራሉ ማለት ነው። ስለዚህ ትክክል ነው ብለን ደግሞ እኛም እንገምታለን ነው እንጂ የዚህ ዘመን ወይ በተለይ በሐዲስ ኪዳን ትንቢት ያስፈልጋል ብዬ ለእኔ አላስብም። ለምን ሁሉ ነገር ስለተነገረ እንደው የሐዲስ ኪዳን በጣም ረዥሙ የትንቢት መጽሐፍ የምንለው ራእይን ማንበብ ብቻ በቂ ነው ብዬ ነው ስለማስብ የተነገረ የተቀመጠ የተጻፈ ነው ማለት ነው። ምናልባት ትንቢት እስከ ዓለም ፍጻሜ ይኖራል። እስከ ዓለም ፍጻሜ ድረስ የሚናገሩ ሰዎች አሉ። ከገዳም አባቶች አንዳንድ አባቶች ለመልእክት ሲሉ ይወጣሉ፣ ያስተምራሉ። ለተግሣጽ ለትምህርት ያስተምራሉ። ግን እንደው ስንዴ ሰብስቡ፣ ከኢየሱስ ቤተክርስቲያን ነው ብቻ ምድኑት፣ 70% ሊጠፋ ስለሆነ አረንጓዴ ቢጫ ቀይ ያለው ባንዲራ ያዙ፣ በቤታችሁ ላይ ለጥፉ አይሉም። ይሄ የግብዝነት ምልክት ስለሆነ ማለት ነው። ስነ ልቦናን እያጠኑ ይሄ አረንጓዴ ቢጫ ቀይ የኢትዮጵያ አርማችን ነው፣ ህብረተሰቡ የሚወደው ነው። ስለዚህ ምን ይወዳል ህብረተሰቡ፣ መገለጫው ምንድነው ብለው ይሄንን ያጠናሉ፣ ከዚያ ያስነግራሉ ማለት ነው። ይሄ ካልሆነ እንደው ተፈጻሚነታቸው እውነት እግዚአብሔር በሚያውቀው እስካሁን ድረስ ያየናቸው ናቸው። ምናልባት እንደው መመርመር ብንችል የተገኘ ሁሉ አይጎረስም፣ ሊያንቅ ስለሚችል የተነገረ ነገር ሁሉ ትንቢት ነው ማለት ደግሞ በጣም ነውርና ነቀፌታ ነው ማለት ነው ብዬ ስላስባለሁኝ።
በመጨረሻ አያይዘው እንዲመልሱልኝ የሚፈልገው እውነተኛ ነቢያትና እውነተኛ ትንቢትን እንዴት ልናውቅ እንችላለን?
ስለ እውነተኛ ነቢያትና እውነተኛ ትንቢትን እንዴት ልናቅ እንችላለን የሚለውን ነገር ነው። እዚህ ጋር ግን አንድ መጽሐፍ ቅዱስ ማየት ተገቢ ነው ብዬ አስባለሁ። የመጽሐፍ ቅዱስ ቃል በተለይ እንደው ከነቢያት ትልቅ ትንቢቶችን የተናገረ ሎለ ቃል ይሉታል። ረዥም ትንቢት የተናገረ በመሆኑ ሎለ ቃል የሚሉት ትንቢተ ኢሳይያስ ነው። ወይም ኢሳይያስን ምዕራፍ 11ን ሙሉን ስናነበው እውነተኞቹ እነማን ናቸው፣ እውነተኛው ትንቢትስ ማን ነው የሚለውን ነገር ሙሉ ይነግረናል ማለት ነው። መጽሐፍ ቅዱስን ብቻ ማንበብ በቂ ነው። ምን ይላል? የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና የእውነት መንፈስ ያርፍበታል። እግዚአብሔርን የመፍራት መንፈስ ይሞላበታል። በፍርድ አያዳላም፣ በነገርም አይከራከርም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፍም ቃል ምድርን ይመታል፣ በከንፈሩም እስትንፋስ ኃጢአተኞችን ያጠፋል። ወገቡም በጽድቅ ይታጠቃል፣ እውነትም በጎኑ ይጎናጸፋል ይላል። ስለዚህ በባለፈ ትንቢት ከማን ይነገራል ከሚለው የመጀመሪያዎችን ማየት በቂ ነው። ከፍጹማን ከሆኑት እግዚአብሔር ካቀበላቸው፣ እግዚአብሔር ከሰጣቸው፣ እውቀቱን ከሰጣቸው እነሱ ደግሞ እግዚአብሔር እንደዚህ አለ ብሎ ከሚናገሩት እነዚህ ናቸው እውነተኞች የምንላቸው ማለት ነውና እነሱነን ማየት የተሻለ ይሆናል ብዬ እንደው ስንክሳራችንም እኮ ይናገራል ለመለየት ሐሰተኛ ነቢያት እንዳሉ ወይም ደግሞ ትክክለኛ ያልሆነ ትንቢት እንዳለ የሚናገር ነው ማለት ነው። ወበዛቲ ዕለት አይረፈ ጻድቅ ነቢይ ይለዋል። ምንድነው የሚለው? ለምን ጻድቅ አለ ቢሉ ጻድቅ ማለት እውነተኛ ማለት ነው። ለምን ጻድቅ አለ ቢሉ ሐሰተኛ ነቢያትን ለመለየት ነው ይላሉ። ሐሰተኛ ነቢያትን ለመለየት። ስለዚህ ሐሰተኛ አለ በቤተክርስቲያናችን ዛሬም ድረስ አለ ማለት ነው። ድሮም ነበረ፣ ዛሬም አለ፣ ነገም ይኖራል። ማየት ብቻ በቂ ነው። ለምሳሌ 12ቱ ሐዋርያት ይሁዳ ነበረ፣ ከነ ጳውሎስ ጋራም ደግሞ ዴማስ ነበረ።
ስለዚህ ይቀጥላል ይሄ ነገር። የመመርመር የኛ ማስተዋል የኛ መሆን ያለበትና እውነተኞቹ የምንላቸው እነሱ ነው ማለት ነው። እግዚአብሔር የሰጣቸው እግዚአብሔር ባቀበላቸው ነገር የምናገር ነው። ሌላኛው ዘዳግም ላይ ምዕራፍ 13 ከቁጥር 1 እስከ 4 ድረስ ያለ ማየትም ጥሩ ነው። በመካከል ነቢይ ወይም ህልም አላሚ ቢነሳ ምልክትንም ታምራትም ቢሰጥ እንደነገረ ምልክቱ ታምራቱም ቢፈጸም እርሱም ሂደቱን የምታውቃችሁ ሌሎች ለአማልክትን እንከተል እናምልካችሁ ቢል እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይንም ያንን ህልም አላሚ አትስማ። አምላካችሁን እግዚአብሔር ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ ይላል። ስለዚህ እውነተኝነታቸውን የምናረጋግጥበት ሁኔታዎቹ አንድ ሶስት ነገሮች አሉ። የመጀመሪያው ትንቢቱ አይደርስም፣ ይናገራሉ፣ ነገር ግን አይደርሱም። ይህ ሐሰተኞች ናቸው። ስለማይደርስ እንተዋለን ማለት ነው። በዚህ በመዝሙረ ዳዊት 75 ላይ ቁጥር 5 ላይ ትንቢትም ቢናገሩ ትንቢታቸው ግን እንዳልደረሰ ስለዚህ የሐሰት እንደሆነ መዝሙረኛው ዳዊት የተናገረበት ጉዳይ ነው። ሌላኛው ሁለተኛው ዘዴ ቢደርስም እንኳን አናጋሪው ሰይጣን ራሱ ስለሆነ ትክክለኛነቱ አይታወቅም ማለት ነው። ከራሱ አመንጭቶ የሚለዋል መጽሐፍ ቅዱሳችን ዮሐንስ ወንጌል ላይ ሰይጣን ከራሱ አመንጭቶ ስለሚናገር እውነት የለውም ይላል። ስለዚህ እውነት የለውም ማለት ነው። ለዕለቱ አስመስሎ ሊያደርሰው ይችላል፣ ግን እስከ ፍጻሜነቱ ድረስ የሚቆይ አይደለም ማለት ነው። ስለዚህ በሚታይ ነገር ያታልለናል ማለት ነው። ስለዚህ እንደዚህ አይነት ነገሮቹ የምናይበት ሁኔታ ነው ማለት ነው። እንደው በዚህ ላይም ቀያፋም እነ በለዓም ትንቢት ተናግረዋል። ግን እነሱ ስለተናገሩ እውነተኞች ናቸው ልናቸው አንችልም። እግዚአብሔር መንፈስ ቅዱስ ፊታቸውን ጸፍቶ ሊያናግራቸው ይችላል። ለህብረተሰቡ ለአማኙ ሲል በማያምኑ ሰዎች ሊናገር ይችላል። ስለዚህ ግን የሚናገሩት ከምንድን ነው አንጻር ነው የሚለውን ደግሞ መገመት ያስፈልገናል ማለት ነው። የሚናገሩት እውነተኛ ነቢያት የምንላቸው አንደኛ ትንቢቱ ይደርስላቸዋል፣ ተፈጻሚነት እግዚአብሔር ይወለዳል አሉ፣ ይመጣል፣ መጣ፣ መከራ ይቀበላል፣ መከራ ተቀበለ፣ ያርጋል አሉ፣ አርጓል፣ ዳግመኛ ይመጣል፣ ይመጣል ቀኑን ጠብቆ፣ እንደዚህ አይነት ነገሮቹ ማለት ነው። እሱን አለ። ሁለተኛው ከእግዚአብሔር አፍ ነው የሚወጣው። እግዚአብሔር እንዲህ ብሎኛል ይቤ እግዚአብሔር እያሉ ነው የሚናገሩት ማለት ነው። ስለዚህ ያንን እንዲህ ይላል እግዚአብሔር ለህብረተሰቡ እንዲህ እንዲህ ብሎ እንዲል ጽፋ አደረገኝ ይላል። ስለዚህ ከእግዚአብሔር ነው የሚወጣ፣ ከራሳቸው ሳይሆን ከእግዚአብሔር ይመጣል ማለት ነው። እንደው ከበረሃ አባት ወይም በስውር አይደለም የሚናገሩት፣ በአደባባይ ነው የሚመጣው ማለት ነው። እግዚአብሔርሰ ገሃደ ነው የሚለው። እግዚአብሔር የሚመጣው በግልጽ ነው፣ ተሸሽጎ አይደለም። በተራራም ወይንም ደግሞ በእልፍኝ ውስጥ እንዳልሆነ መላእክቱን አስከትሎ እንደሚመጣ ይናገራል። እንደዚያም ሌላኛውና መሰረተኛው ነገር ግን ነገረ ድነት ላይ ነው የሚናገሩት። ነገረ ድነት ለሰው ልጅ መዳን የመዳንን ትምህርት የሚናገሩ ናቸው። አምላክ ሰው ይሆናል፣ ሰው አምላክ ይሆናል። ስለዚህ እውነት ነው፣ ሰው ሆኗል። የሰውን ባህሪ መስሎ እንደ አምላክነቱ የአምላክን ስራ እንደ ሰውነቱ ደግሞ የሰውን ስራ ሲሰራ ቆይቶ ተናግሯል ማለት ነው። ስለዚህ አብዛኞችን መጽሐፍቶችንም የምናይበት የነቢያትን ትምህርትን የምንገመግምበት ወይም ደግሞ በዚህ ዘመን ነቢይ ሳይሆኑ ነቢይ ነቢይ ብለው የሚናገሩበትን ነገረ ድነትን ነው። ነገረ ድነትን የሚጥስብን ከሆነ ይሄ የእውነተኛ ነቢያት ወይም ደግሞ እውነተኛ ትንቢት ልንለው አንችልም ማለት ነው። ለምን ከራሳቸው አውጥተው ስለሚናገሩት፣ ለምን ከራሳቸው አንደበታቸው ስለሚናገሩ የራሳቸው ስላልሆነ ትክክለኛ አይደለም የሚለው ነው። ሌላኛው አብዛኛውን ጊዜ እንደው ስናየው መጽሐፍ ቅዱስ መሰረት ያደረገ ነው፣ ትውፊትን መሰረት ያደረገ ነው። እንደዚህ እንደዚህ አይነት ነገሮች ከሆኑ እውነተኞች ናቸው ማለት ነው። ካልሆነ ግን እውነተኞች አይደሉም ማለት ነው። ስለዚህ የምናውቅበት ዘዴ እሱ ነው። እንደው በመጨረሻ ግን የተወሰነ አንድ ሁለት ነገሮች ብዬ ባልፍ ደስ ይለኛል። እንደው በዚህ ዘመን እንደው ሐሰተኛ ትንቢቶች ተናጋሪዎች ከሚባሉት እንደው ምን እናድርግ ነው ምን እናድርግ ነው ምን እናድርግ የሚለው ላይ አንድ ሁለት ነገሮችን ብቻ ልበል። የመጀመሪያው በቤተክርስቲያን ትምህርት መማር ማወቅ፣ በተማሩት ጸንቶ መኖር፣ ክርስቲያን በእንግዳ ትምህርት እንዳትወሰድ ማድረግ የተሻለ ነው። ምክንያቱም ቅድም ተናግሯል፣ መልአክም ቢሆን እኛ ካስተማርናችሁ ውጭ ምን አትበሉ አትመኑ ብሏል ማለት ነው። ይሄን እነሱ ያስተማሩን ቅዱሳን አባቶች ያስተማሩትን የትኛው ነው ለማወቅ የግዴታ ማለት መማር ያስፈልገናል። በአውደ ምሕረት ትምህርቶች፣ በሰንበት ትምህርት ቤት ኮርሶቹ እየገቡ መማር፣ አባቶችን እየጠየቁ መማር ተገቢ ነው ብዬ ስለማስብ ማለት ነው። ሁለተኛው ግን በእምነት ነገረ ድነት እንድንፈጽም መሆን ነው። ለነገረ ድነት ምን ያስፈልገናል? የመጀመሪያው ማመን ነው። ያለ እምነት እግዚአብሔርን ማስደሰት አይቻልም ስለሚል ማለት ነው። ስለዚህ እምነታችንን ማጽናት አለብን፣ እምነታችንን መያዝ አለብን ማለት ነው። ሌላኛው ምስጢራተ ቤተክርስቲያን መፈጸም ነው። ለድነት የግዴታ ነው ምስጢራተ ቤተክርስቲያን መፈጸም አለብን ማለት ነው። የቤተክርስቲያን ምስጢራት አለች። ቤተክርስቲያን የምትሰጣቸው ምስጢራቶች አሉ። እነሱን ምስጢራቶችን አውቆ መቀበል ነው። ያው ሌላኛው ደግሞ በንስሐ መኖር፣ ንስሐ አባቶቻችን ጋር መመካከር፣ አበነፍሶቻችን ጋር መመካከር፣ ከዛ በሚሰጡን ቀኖና አማካኝነት መኖር ነው። ሌላኛው በበጎ ምግባር መመላለስ ነው። አሁን ችግሩ እሱ ነው። ግራ እየተጋባን ያለ ኢትዮጵያ ዓለም ብርሃን የሚል ማህበር እንደዚህ እንደዚህ አለ፣ እንደዚህ እንደዚህ ተናገረ የምንለው ይሄ በምግባር ስለማንኖር ነው። ምልክት ናፋቂ የሆነበት ዘመን ነው አሁን ያለንበት። ለዛም ነው አንደኛው የመጀመሪያው ላይ የትንቢት መጀመሪያ መገለጫው አንደኛው ምልክት ማድረግ ነው አይደለ? ምልክት ግን ለአማኝ አያስፈልግም፣ ለማያምን ሰው ነው ምልክት የሚያስፈልገው። ለምን አንድ የሆነ ድግስ ባዘጋጅ እኔ አብራይ ከምትኖር እናት ጋራ ለድግሱ ለእናቴ መጥሪያ ወረቀት አልሰጣትም። ለምን? አብራይ ስለምትኖር ማለት ነው። ድግሱን ለማያቅ ሰው የድግሱ ዓላማ ምን እንደሆነ ለማያቅ ሰው ግን ምን ያስፈልገዋል? መጥሪያ ያስፈልገዋል ማለት ነው። ያ ነው ምልክት ማለት። ስለዚህ በዚህ ዘመን ለምንድን ነው ምልክት የምንፈልገው? ምልክት ናፋቂዎች ምን ይህ አመንዝራ ትውልድ ምልክትን ይናፍቃል ይላል፣ ግን ምልክትን ሊያገኝ አይችልም። አመንዝራ ይለዋል። አመንዝራ የሚለው አባቶቻችን በተቃራኒ ጾታ ያለውን አይደለም፣ ሌላ የሚናፍቅ ሌላ ሰው የሚሻ የሚለውን ነገር ለማለት። ስለዚህ ምልክት የሚለውን እኔ በዚህ ዘመን ለእኛ ምንም አይሰራልንም ብዬ ስለማስብ ነው። ክርስቶስ ምልክታችን ከመጀመሪያው ፍጥረት አንስቶ እስከ ዕለተ ዓርብ እስከ ስቅለት ድረስ ያለው በቤዛነት ካሳ ክርስቶስ ምን አድኖናል ማለት ነው። በቤዛነት ካሳ ከዕለተ ዓርብ አንስቶ እስከ መጨረሻው እስከ ዕለተ ምጽአት ያለው ደግሞ በአርአያነት የምንኖረው ነው እንጂ ምልክት የምንፈልገዋል። አርአያ ስንል ምንድነው? ክርስቶስ ተጠምቆ ተጠመቁ፣ ክርስቶስ ጹሞ ጹሙ፣ ወደ ገዳመ ቆሮንቶስ ሂዶ ገዳም ሂዱ፣ አስተምሮ አስተምህሩ የሚልበት ነው። ስለዚህ ይህን ነው ማየት ያለብን እንጂ ምልክትን የምንሻበት ምልክትን የምንፈጥርበት ነገር ስለሌለ ማለት ነው። ምክንያቱም በዚህ ዘመን ከጸበል በላይ ምን ምልክት አለን? ከክርስቶስ በላይ ምን ምልክት አለን? ከመስቀል በላይ ምን ምልክት አለን? ስለዚህ እነዚህን ስንይዝ ነው የሚያስፈልገን እንጂ ለኢአማኒ ምልክት ያስፈልገዋል። ከዛ ወደዚህ ሲመጣ ትክክለኛ መሆኑን የሚያይ ሰው ካልሆነ እንዲያው በቤቱ ላለን ሰው በቤቱ ለሚኖር ሰው ምልክት ስጠኝ ማለት ግብዝነት ነው፣ አመንዝራነት ነው ብዬ አስባለሁ።
እሺ መምህር እጅግ አድርገን እናመሰግናለን። ቃለ ሕይወትን ያሰማልን። እንግዲህ አድማጮቻችን በዘመኑ ትንቢት በተሰኘው ርዕስ ክፍል 1ና ክፍል 2ን ይዘንላችሁ የቀረብነው ይህንን ይመስል ነበር። ቢጠየቅልን የምትሉት ጥያቄ ደግሞ እንዲሁ ካለ በቴሌግራም፣ በዩቲዩብ፣ በፌስቡክ ገጻችን ብትልኩልን መልስ ወደ እናንተ የምናደርስ ይሆናል። መርሃ ግብሩን በመምራት አብሬያችሁ የነበርኩት እኔ ነጻነት መኮንን ነበርኩ። ሳምንት በአዲስ ርዕሰ ጉዳይ እስከምንገናኝ ድረስ እስከ ሳምንት ጤና ይስጥልን።
የቤተ ክርስቲያናችንን ምላሽ ይዘው ቀርበው እንዲህ ድንቅ የሆነ ትምህርት ላስተማሩን ለዲያቆን ዘውዱና እሳቸውን በመጠየቅ ለተራዳችን ለእህታችን ለነጻነት መኮንን ቃሎት ያሰማልን።
አሜን። ቃለ ሕይወት ያሰማልን። አድማጮቻችን አሁንም በሰንበት ትምህርት ቤታችን ድረገጾች ላይ ያላችሁን አስተያየት፣ ሀሳብ እንዲሁም ጥያቄዎች ላይ በዩቲዩብ ላይ እንዲሁም በቴሌግራም እንዲሁም ደግሞ በፌስቡክ account ላይ እንድትልኩልን በልዑል እግዚአብሔር ስም መልእክታችን እናስተላልፋለን።
በመጨረሻም እንደ ሀሳብ ልናቀርብ የምንወደው በዚህ ሳምንት ከሚነገሩ ታሪኮች አንዱ እንደ ባለ አንዱ መክሊት ሆነን መክሊታችንን ቀብረን ጸጋችንን ቀብረን ጥርስ ማፋጨትና ሀዘን ወዳለበት እንዳንጣል ሁላችን ልንጠነቀቅ ይገባል። አንድም ደግሞ እንዲያው ዝም ብለን ፈራጅ ሆነን አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ነህ እያለን መልካም ያልሆነ ንግግር ቅድም እንደተናገርከው ቅዱስ ባስልዮስም እንዳስተማሩትኝ እንደ ባሪያና እንደ ሰራተኛ ባለ አገልግሎት ተጠምደን ከመልካሚቱ ርስት የምንለይ እንዳንሆን ሁላችን በዚህን ተጋ ዘንድ ይገባል መልእክታችን ነው።
መልካም መርሃ ግብራችንን አጠቃልለናል። አድማጮቻችን ቆይታችሁ ከኛ ጋር በነበረው ላይ ብዙ ነገሮች እንዳገኛችሁ ተስፋ እናደርጋለን። መርሃ ግብሩን በመምራት አብረናችሁ ቆይታ ያደረግነው እኔ ዲያቆን ዳንኤል ታደለ እንዲሁም ሳልሴት ፍቅሩ ነበርን።
ያለ ጸሎት ከሚደረግ አገልግሎት ይልቅ ያለ አገልግሎት የሚደረግ ጸሎት ይበልጣል።
አቡነ ሽኖዳ ሳልሳዊ።
በወንዝ ዳር ተተክላ ፍሬዋን በየጊዜው እንደምትሰጥ ተክል እንለመልም ዘንድ
ወንዝ ከተባለች ቤተ ክርስቲያን መተከልን እግዚአብሔር አምላክ ያድለን።
ቸርን ሰንብት።
የረቀቀውን ሊያገዝፍ ጎደሎን ሊሞላ ነቅል ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።